መሰለህ፣ በዚህ በዱንያ ላይ ማለት ነው፣ አልፈልግም ካለ ያው መገደሉ ለምን አስፈለገ ነው ማለት። አላህ በአኺራ የሚቀጣው ከሆነ ለምን እንትን ነው?
እሺ፣ ዝሙት የሰራ ሰው ከሰራ ለምን እዚህ እንቀጠዋለን? ለምን አላህ ቅጡት አለን? አኼራ ቅጣት ካዘጋጀለት ዝሙት የሰራ ሰው ቅጣት አለ የለውም በኢስላም?
አላህ።
ለምን እዚህ እንቀጠዋለን ታዲያ? ኃጢአቱን እዛ አላህ የሚጠይቀው ከሆነ፣ እዛ የሚቀጣው ከሆነ እኛ ለምን መቅጣት አስፈለገን? መልሽልኝ። ይህ ቅጣት ስህተት ነው ማለት ነው። ስለ ዝሙት የሰራን ሰው እንዲህ ቅጡት የሚለው አያስፈልግም ብለሽ ታምኛለሽ?
እንደሱ።
አላህ ቁርአን ላይ الزانية والزاني فاجلدوا كل واحد منهما 100 جلدة አለ። የወንድ ዝሙተኛንና የሴትን ዝሙተኛ ሁለታቸውንም 100 ግርፋት ግረፏቸው አለ። ስለዚህ ነገ የውመል ቂያማ የሚቀጣቸው ከሆነ በኃጢአታቸው እዚህ ይሄ ህግ ስህተት ነው ማለት ነው፣ አያስፈልግም። እንደዚያ ነው። ስለዚህ ይኸውላችሁ የምንሰራቸው ኃጢአቶች ሁሉ አላህ ስብሐነ ወተዓላ እዚህ ምድር ላይ ፍርድ አድርጎላቸዋል። እነዚያ ፍርድ ያደረጋቸው ለምንድን ነው? ለኃጢአታችን ስለሚገቡና ዳግም ሰዎች ወደዚያ ነገር እንዳይመለሱ መቀጣጫ የሆኑ ዘንድ። ታችኋል አይደለ? ለምሳሌ አንድ ጥያቄ ልጠይቅሽ። ሰው የገደለ ሰው ኃጢአት ሰርቷል አይደለ? ሰው የገደለ ሰው የጀሃነም ነው። አላህ ስብሐነ ወተዓላ ቁርአን ላይ ምን ብሏል? ومن يقتل مؤمنا متعمدا فجزاؤه جهنم። አንድን አማኝ ሰው አውቆ የገደለ ሰው፣ ሆን ብሎ የገደለ ሰው ምንዳው ጀሃነም ነው ይላል። እዚያ ጀሃነም እንደሚያስገባው እየነገርን ታዲያ ለምንድን ነው እዚህ የገደለን ግደሉት ያለን? ስህተት ነው ማለት ነው ይሄ። የሰረቀ ሰው ቅጣት አለበት። والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله። ታዲያ እዚህ ቅጡት ካለ ማን ነው እዛ ጀሃነም ውስጥ የሚያስገባው ከሆነ በመስረቁ ምክንያት ምድር ላይ እርሱን መቅጣት ለምን አስፈለገ ብሎ የመጠየቅ ያክል። ስለዚህ እዚህ የምንሰራቸው ኃጢአቶች ሁሉ አላህ ስብሐነ ወተዓላ ሁዱድ አድርጎላቸዋል፣ አሕካም አላቸው፣ ህግጋትን አስቀምጦላቸዋል። ይህን የሰራ እንዲህ ይቀጣ፣ ይህን የሰራ እንዲህ ይቀጣ። እነዚህ ሁሉ አያስፈልጉም ማለት ነው አሁን በጠየቅሽው መሰረት። እና ይህ ነው ያ የአላህ ስብሐነ ወተዓላ ህግ ነው። ዛሊከ ሑክሙላህ የሕኩሙ በይነኩም ይላል አላህ። ይህ የእኔ ፍርድ ነው፣ በመካከላችሁ የምፈርድላችሁ ፍርድ። ወአን የሕኩም በይነሁም ቢማ አንዘለላህ፣ ሙሐመድ ሆይ ለሰዎች እኔ ባወረድኩት መመሪያ መሰረት ፍረድላቸው ይላል። ይህ የአላህ ስብሐነ ወተዓላ ፍርድ ነው። ወመን ለም የሕኩም ቢማ አንዘለላህ ፈኡላኢከ ሁሙል ካፊሩን ይላል። አላህ ባወረደው ህግጋት የማይፈርዱ ሰዎች እነርሱ ናቸው ከሃዲያኖች ማለት ይላል። እሺ፣ ስለዚህ ያ የጠየቅሽውም ልክ እንደነዚሁ ዝሙት የሰራ እንዲህ ሲደረግ እንዲህ ይደረግ የተባሉት አይነት ህግጋቶች እንጂ የተለየ አይደለም። የሚገባው ኃጢአት ቅጣቱ ስለሆነ ነው። እሺ፣ አይ የመካድ ነፃነት አለው እኮ ከተባለ ይሄኛውም ዝሙት የመስራት ነፃነት አለው የሚለውን ያስይዘናል። አላህ የአላህን ህግጋት ተላልፌ እወጣለሁኝ ካለ ችግር የለውም ካልን፣ አይ ይሄንኛውም እንዲሁ ዝሙት የሰራውም የሰረቀውም የአላህን ህግጋት ተላልፎ የመውጣት መብት አለው ችግር የለውም የሚለውን እንይዛለን ማለት ነው። ከባድ አደጋ ነው ይሻል ብዬ ተስፋ አደርጋለሁ። ይህ የአላህ ስብሐነ ወተዓላ ህግጋት ነው። እንደ ማንኛውም ኃጢአት ሁዱዶች እንዳላቸው ያም አላህ ስብሐነ ወተዓላ የካደን ሰው ያም የራሱ ሀድ አለው። እሺ።
እሺ ገብቶኛል። እሺ እንትን commentator ኦች ደግሞ አንዴ እንትን ሙስሊም አይደለች ምናምን የምትለው፣ እኔ ሙስሊም ነኝ። ሙስሊም ሆኖ ጥያቄ መጠየቅ ይቻላል መቼስ። በጣም ይቅርታ ሙስሊም አይደለችም ማስወጣት ስለሚሉ ነው።
ችግር የለውም ጠይቅ።
ወደ ሌላ
ይሄ ነው ይሄ ድምፅ የት ነው? በነገራችን ላይ እዚህ ስትገቡ ማለት ነው ከሰዎች ከምናምን ከቲቪ ምናምን ራቅ በሉ እሺ። እናንተን ሳይሆን ማሰማት ያለባቸው እዚህ የሚሰሙ ልጆች እንዳይረበሹ።
ቁርአኑ ከሆነ እኔ ጋር አይደለም። ጥያቄ ልቀጥል?
ቀጥይ። እሺ።
እሺ ሌላው ደግሞ ምን መሰለህ? አዎ ኢሳና መርያም እንትን ከሰይጣን እንደተጠበቁ ያው ቁርአን ይነግረናል እና የመርያም እናት ዱዓ ባደረገችው መሰረት ማለት ነው። እና እነሱ ሁለቱ ከቃሪን የተጠበቁ ናቸው ወይ? የሰው ልጅ ሁሉ ስላለው ማለት ነው።
እሺ ያ ቀሪን ማንኛውም ሰው ላይ አለ። ነገር ግን እንዳይጎዳቸው አድርጎላቸዋል አላህ ስብሐነ ወተዓላ። ተሻለ አይደለም?
ልክ ነቢያችን ሰለላሁ ዐለይሂ ወሰለምንም ምንም አይነት ተጽዕኖ እንደማያደርግባቸው እንጂ ማንኛውም ሰው ላይ አለ። ማንኛውንም ሰው ለመወስወስ ጥያቄ ጠይቋል ሰይጣን። ገብታችኋል አይደለም? አምላክ አላህ ስብሐነሁ ወተዓላ ቃለ ፈኽሩጅ ሚንሃ ፈኢነከ ረጂም አለው። ልክ ለአደም ስጁድ አልወርድም ባለ ጊዜ ሰይጣን፣ እህቶች ወንድሞች ተጠይቅ፣ እሺ መጠየቅ የምትፈልገው እኔ በጣም ደስ የሚለኝ እንዲህ አይነት ጥያቄ መመለስ ነው። በሰዎች ላይ የሚፈጠሩ ሽብሃዎችን ማስወገድ። ሰዎች ግልጽ ነው መጥተው ስለጠየቁ እንትን ልትሉ ይገባል። ስርዓት የያዙ እሺ፣ ማንኛውም ሰው ይጠይቅ፣ ችግር የለውም። ነገር ግን የሚመክርሽ ጓደኞችሽን አስተካክይ እሺ። እንዲህ አይነት ልጆች ጋር እውነትን የሚፈልጉ ከሆኑ እውነትን እንትን ሲሉ ሲያነቡ ታገኛቸዋለሽ። ነገር ግን በኢስላም ላይ እንዲህ ተብሏል የሚባሉትን የሚያሯሩጡ ከሆኑ እነዚህ ልጆች ምንም አይጠቅሙም። እሺ፣ አማኝ ጓደኞችን መልካም ጓደኞችን ያዥ። ወደ ጥያቄዎች ስመለስ ማንኛውም ሰው ላይ ሰይጣን አለ። ይሄንን ልታውቁ ይገባል። ሰይጣን የማይወሰውሰው ሰው የለም የሰው ልጅ ሆኖ። አላህ ስብሐነሁ ወተዓላ ከጀነት ባባረረው ጊዜ አደምን ማን ነው አደምንና ሐዋን እንዲሁ ሰይጣንንም ሰይጣን አንድ ጥያቄ ጠይቆ ነበር። ቃለ ረቢ ፈአንዚርኒ ኢላ የውሚ ዩብዓሱን አለ። ጌታዬ ሆይ የሰው ልጆች እስከሚቀሰቀሱበት ዘመን ድረስ እስከ የውመል ቂያማ ማለት ነው፣ እስከዚያ ድረስ አቆየኝ ብሎ ተማጸነ። አላህም ምን አለው? ቃለ ፈኢነከ ሚነል ሙንዘሪን፣ አንተ እስከዚያ ድረስ ጊዜ ከምሰጣቸው መካከል ነህ አለው። ኢላ የውም ልወቅት አልማዕሉም፣ እስከሚታወቀው ጊዜ ድረስ አቆይሃለሁ ብሎታል። ከዚያ በኋላ ምን አለ ሰይጣን? ቃለ ረቢ ቃለ ፈቢዕዘቲከ ለእግውየነሁም አጅመዒን አለ። ጌታዬ ሆይ በአንተ ልቅና እምላለሁኝ የሰው ልጆችን ሁሉ እወሰውሳቸውና ከአንተ መንገድ አጠማቸዋለሁኝ ብሎ ዛተ። ይህ ማለት የሰው ልጆችን ሁሉ ለመወስወስ እንትን ተሰጥቷል፣ ይወሰውሳል። ዒሳ የሰው ልጅ ነው አይደለም? የሰው ልጅ ነው። የድንግል ማርያም ልጅ ነው። ድንግል ማርያም ደግሞ እናትና አባት አላት፣ እንደዚያው የሰው ልጅ ነች። ስለዚህ ሰይጣን አለባቸው። ነገር ግን ከዚያ ከሰይጣን ተንኮል ጠብቅልኝ አደራ ልጄን ብላ ሀና ተማጽና ነበር። ማንኛውም ሰው ላይ ሰይጣን ለመወስወስ ይሞክራል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን በተመለከተ እኔ ፈጽሞ ይህ ተጽዕኖ አያደርግብኝም በእኔ ላይ ያለው ብለው ተናግረዋል። ነገር ግን ለመወስወስ ይሞክር ነበር ሁላቸውንም፣ እርሳቸውን ተጽዕኖ እንደማያደርግ ተነግሯል። ይሄ ሐዲስ ላይ ጸድቋል። ግልጽ ነው አይደለም? አይ የለውም የመወስወስ እንትን የለውም ነቢያቶችን ምናምን ለመወስወስ አይሞክርም አይባልም። ያ ጀማዓ ለመወስወስ ሊሞክር ይችላል። ነገር ግን እነርሱን ተጽዕኖ አያደርግባቸውም ነው የሚባለው። ገብታችኋል አይደለም? ምክንያቱም አላህ ስብሐነሁ ወተዓላ ከሰይጣን ጠብቋቸዋል። ይህን ሲገልጽ አላህ ቁርአን ላይ إن عبادي ليس لك عليهم سلطان ይላል። ሰይጣን ሆይ አለው የዛኔ ወደ ምድር ሳያወርደው በፊት በእኔ መልካም ባሮች ላይ ፈጽሞ ስልጣን የለህም ግን አንተ አለው። إلا من اتبعك من الغاوين ከጠማሞቹ የተከተለህ ካልሆነ በስተቀር ከእኔ መልካም ባሪያዎቼ ላይ ፈጽሞ ስልጣን የለህም ብሎታል። ሀና የማርያም እናት የእርሷን ታሪክ እንዳሁን በዚሁ ላንሳላችሁ። ሀና የማርያም እናት መሀን ነበረች። መሀን ነበረች። ባሏ የመስጂድ አልአቅሳ ፍልስጤም ላይ የሚገኘው የዚያ መስጂድ አሰጋጅ ነበር። የማርያም አባት ማለት ነው። አሰጋጅ ነበር እዚያ ፍልስጤም መስጂድ አልአቅሳ ላይ ቤተል መቅደስ። በጣም መልካምና ደግ ሰው ነበር። አላህ ስብሐነሁ ወተዓላ ቁርአን ላይ በጣም አወድሶታል የማርያምን አባት እና ሚስቱ መሀን ነበረች። ዘከርያስ ወይንም ዘከርያ ዓለይሂ ሰላም ያገባት ሴት የሀና እህት ነች። ልብ በሉ፣ የሀና እህት ነች። እና ሀና መሀን ነበረች። ከዕለታት አንድ ቀን አላህን እንዲህ ስትል ተማጸነች። إذ قالت امرأة عمران رب إني نذرت لك ما في بطني محررا فتقبل مني። ከዕለታት አንድ ጊዜ አላህ ስብሐነሁ ወተዓላን ተማጸነች። ጌታዬ ልጅ ስጠኝ ብላ ተማጸነች። ከዚህ አላህ ስብሐነሁ ወተዓላ ልጅን ሰጣት፣ እንድታረግዝ አደረጋት። ልክ እርሷን እንዳረገዘቻት አባቷ ሞተ።
የመርየም አባት ማለት ነው፣ የሀና ባል ይሞታል፣ ማርያም ሳትወለድ ገና። ከዚያም በኋላ ሀና በጣም አዘነች። በጣም ተወደው ነበር፣ ደግና መልካም ሰው ነበር ባሏ ዕምራን ማለት ነው። ከዚያ በኋላ በጣም ታዝናለች። ምን ተመኘች? በቃ ይሄ ያረገዝኩት ልጅ አለች፣ ሴት መሆኗን አላወቀችም። ያረገዝኩት ልጅ ልክ እንደ ባለቤቴ የመስጂድ አልአቅሷ ኢማም እንዲሆን እፈልጋለሁ፣ የዚያ አሰጋጅ የዚያ የመስጂድ አገልጋይና አሰጋጅ እንዲሆንልኝ እመኛለሁኝ ብላ አሰበች። ገብታችኋል አይደለም? ያን መስጂድ አልአቅሷን የመርየም አባት ከሞተ በኋላ ማን ሆነ የሚያሰግድበት? ዘከሪያ ዓለይሂ ሰላም ተተክቶ ማሰገድ ጀመረ። ከዚያም በኋላ ልክ እንደዛ እያለች ሀና እርግዝና ላይ ሳለች እንዲህ ብላ ተማጸነች። إذ قالت امرأة عمران رب إني نذرت لك ما في بطني፣ አምላኬ አላህ ሆይ እኔ በሆዴ ውስጥ ያለውን ልጅ ለአንተ ተስየዋለሁኝ አለች። محررا ለአንተ ለአምልኮ ንጹሕ ሆኖ በነፃነት አንተ እንዲያገለግል ለመስጅድ አገልጋይ እንዲሆን ተስየዋለሁኝ አለች። ለዚያ አባ ኢምራን ሲያሰግድበት ለነበረው ማለት ነው፣ ባለቤቷ ሲያሰግድበት ለነበረው። فتقبل مني ይህን ስለቴን ተቀበለኝ አለች። إنك أنت السميع العليم አንተ ንግግርን የምትሰማ ስራን የምትመለከት የምታይ አዋቂ የሆንክ ጌታ ነህና አለች። فلما وضعتها አለ አምላካችን አላህ በወለደቻትም ጊዜ አለ ሴት ወለደች። የተመኘችው ምንድን ነበር? ሀና ወንድ ልጅ ወልጄ ልክ እንደ አባቱ እዛ የሚያሰግድ መልካም የመስጅድ አገልጋይ እንዲሆን እፈልጋለሁ ብላ ነበር አባቱን ተክቶ። ነገር ግን ሴት ሆነችባት። ፈለማ ወضዐትሃ አለ አምላካችን አላህ በወለደቻትም ጊዜ አለ قالت እንዲህ አለች ሀና رب إني وضعتها أنثى ጌታዬ ሆይ እኔ ሴት ነች የወለድኳት አለች። والله أعلم بما وضعت የወለደችውንም አምላኳ አላህ አዋቂ ነው አለ፣ አውቃለሁኝ አለ። وليس الذكر كالأنثى وإني سميتها مريم አለች። ሀና ምን አለች? ይችንም ልጄን ስሟን መርየም ብዬ አውጥቼላታለሁኝ አለች። ከዚያ ምን አለች? ወደ አንቺ ጉዳይ ልመጣ ነው ወደ ጠየቅሽው። وإني أعيذها بك وذريتها من الشيطان الرجيم፣ አምላኬ አላህ ሆይ ይችን ልጄን መርየምንና እንዲሁም ከእርሷ የሚፈጠረውን ዙርያዎች ከሰይጣን ተንኮል እንድትጠብቅልኝ እማጸናሃለሁኝ አለች። ልብ በሉ፣ ማንኛውንም ሰው ሰይጣን ለማጥቃትና እንዲሁም ደግሞ ለመወስወስ ይሞክራል። አደራ ግን የዛኔ ከሰይጣን ተንኮል ጠብቅልኝ አለች። ግልጽ ነው አይደለም? አላህ ስብሐነሁ ወተዓላም ይህንን የጠየቀችውን ሁሉ ሊያደርግላት ቃል ገባላት ለሀና። ሀና በጣም ደግና መልካም ሴት ነበረች። በጣም መልካም ሴት፣ አላህን ቀን ሌሊት የምትገዛ የማርያም እናት ማለት ነው። የማርያም አባትም እንዲሁ በጣም ደግና መልካም ሰው ነበር። አምላካችን አላህ ከዓለማት ከመረጥኳቸው ሰዎች መካከል አንዱ እርሱ ነበር እያለ ገልጿል። إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين። አላህ ከዓለማት ሰዎች ሁሉ መጀመሪያ አደምን ፈጠረ፣ አደምን መረጠ። ከዚያም በኋላ ኑሕን፣ ከዚያ አብርሃምን፣ ከዚያ በኋላ የዕምራንን ቤተሰቦች እያለ ገለጸ። ከዕምራን ቤተሰቦች መካከል መርየም፣ ሐና፣ ዒሳ እና ሌሎች። ከዚያም በኋላ አላህ ስብሐነሁ ወተዓላ ምን አለ? ፈተቀበለሃ ረቡሃ ቢቀቡልን ሐሰን። ይሄንን ስለቷንም እንዲሁም ደግሞ ዱዓዋንም የሐናን እኔ አምላኩ አላህ በጥሩ ሁኔታ ተቀበልኳት አለ። ወአንበተሃ ነባተን ሐሰና በጥሩ ሁኔታ አሳደገላትም አምላኩ አላህ አሳደግኩላት አለ። ልብ በሉ እዚህ ላይ ምን ነበር የጠየቀችው ሐና? አምላኬ ሆይ ይችን ልጅ ለቤተ አምልኮ ወይንም ለመስጅድ አልአቅሳ አገልጋይ እንድታደርግልኝ ብላ ነበር። ነገር ግን ሴት ሆነች። ሴት ከሆነች ደግሞ ማሰገድ አትችልም። ነገር ግን ያን የጠየቀችውን ቃል ይፈጽምላታል አምላክ አላህ። አንተም በብቸኝነት የምትገዛ አድርግልኝ ብላ ተማጽናው ነበር። ለአምልኮ ብቻ የምትውል እንዲሁም ደግሞ ከሰይጣንም ተንኮል እርሷንም ዙርያዋንም ጠብቅልኝ ብላ ነበር። አምላክ አላህ ስብሐነሁ ወተዓላ ይሄንን ስለቷንና ዱዓዋን ተቀብያታለሁኝ አለ። ወከፈለሃ ዘከሪያ አለ፣ እንዲያሳድጋትም ዘንድ ዘከሪያ እርሱ ተደረገላት፣ እርሱ አሳደጋታል አምላክ አላህ ስብሐነሁ ወተዓላ። ማርያም ከተወለደች በኋላ የቲም ነች አይደለ? ገና ሳትወለድ በፊት ነው አባቷ የሞተባት። ስለዚህ በኒ እስራኤሎች እንዳለ ተሰብስበው እችን ልጅ እኛን የምናሳድገው በሚል ጉዳይ ተጨቃጨቁ፣ አይሁዲዎች ማለት ነው። ዘከሪያም ከእነርሱ መካከል መጣና እኔም አሳድጋታለሁኝ፣ እኔም የማሳደግ ፍላጎት አለኝ አለ።
የቲም ነችና የቲምን መንከባከብ ሁሉም ሲፈልግ ዘከሪያ እኔም አሳድጋለሁኝ አለ። እጣ እንጣጣል ተባባሉ ሁላቸው። ግልጽ ነው አይደለ? ذلك من أنباء الغيب نوحيه إليك وما كنت لديهم إذ يلقون أقلامهم أيهم يكفل مريم وما كنت لديهم إذ يختصمون። ሁላቸውም እጣ ተጣጣሉ። ያ እጣ ለማን ይደርሳል? ለዘከሪያ ደረሰ። ስለዚህ የማሳደግ ስጦታው ለማን ተሰጠ? መርየምን ለዘከሪያ ተሰጠ። ከዚያ ዘከሪያ ምን አደረገ? እዚያው የሚያሰግድበት መስጂድ አልአቅሷ አጠገብ የራሷ የሆነ አንድ ክፍል ሰራላት። እዚያ ውስጥ ሁሌ ምግብ ያመላልስላታል ዘከሪያ። ወጣት ሆነች ይች ልጅ መርየም ማለት ነው። ሁሌ ጌታዋን ትገዛለች። ሱብሓነላህ። እናቷ አምላኳን አላህን በጠየቀችበት መሰረት የአምልኮ በቃ ፈጻሚ እንድታደርግልኝ፣ አንተን በብቸኝነት የምትገዛ መልካም ሴት እንድታደርግልኝ ብላ ተማጽናው ነበር አይደለም? ይሄንንም ተቀብያታለሁኝ አደርግላታለሁ ልጇን ብሎ ወስኗል አምላክ አላህ። ስታድግም እርሱም በብቸኝነት የምትገዛ መልካም ሴት አደረጋት መርየምን ማለት ነው። በእናቷ ዱዓ መሰረት፣ በእናቷ ጸሎት መሰረት። ልብ በሉ። ከዚያም በኋላ ወከፈለሃ ዘከሪያ፣ ዘከሪያ አሳደጋት፣ ወጣት ሆነች። እርሱ በሚያሰግድበት አጠገብ መስጂድ አልአቅሷ አጠገብ ትንሽ ቤት ሰርቶላታል። ሁሌ አምላኳን አላህ ስብሐነ ወተዓላን እዛ ትገዛ ነበር። ዘከሪያ ከዚያ በኋላ አላህ ስብሐነ ወተዓላ ሲገልጽ ምናለ ስለዚያ? ኩለማ ደኸለ ዐለይሃ ዘከሪያ አልሚሕራብ ወጀደ ዒንደሃ ሪዝቃ። ዘከሪያ ምግብ የሚያመላልስላት እርሱ ነበር፣ ለመርየም ማለት ነው። ከዕለታት አንድ ቀን በሚገባ ጊዜ እርሱ ያላመጣው ምግብ ቀድሞት ቤት ውስጥ አገኘ። አይ የሆነ ሰው አምጥቶላት ሊሆን ይችላል አለና ዝም አለ። ከዚያም በሌላኛው ጊዜ ሲመጣ ልክ እንደዚያው በጣም የተለየ ገራሚ ምግብ ያገኛል። አሁንም ይሄንን ጠየቃት መርየምን፣ أنى لك هذا አላት። كلما دخل عليها زكريا المحراب وجد عندها رزقا። እርሷ ቤት በገባ ቁጥር አለ አምላካችን አላህ፣ የአምልኮ ቤቷ ውስጥ በገባ ቁጥር ሲሳይን ያገኝ ነበር፣ ሪዝቅን ያገኛል። أنى لك هذا ብሎ ጠየቃት ዘከሪያ። ቆይ ይህን ምግብ ማን ነው የሚያመጣልሽ? እኔ አላመጣሁትም መቼም፣ ምክንያቱም እኔ ነኝ የማመላልስልሽ አውቀዋለሁኝ አላት። ከዚያ በኋላ ምን አለች እርሷ? قالت هو من عند الله፣ ይህ ምግብማ ከአምላኬ ከአላህ ዘንድ ነው የመጣልኝ አለች። ሱብሓነላህ፣ ከጀነት ምግብ አላህ ይልክላት ነበር በመላእክቶች አማካኝነት። በጣም ደግና መልካም ሴት ከመሆኗ የተነሳ አምላኳን አላህን ቀንም ሌትም ስለምትገዛ አምላክ አላህ ስብሓነሁ ወተዓላ አልጣላትም። በሚርባት ጊዜ ከጀነት ምግብ ያስልክላት ነበር። አብደላህ ብኑ ዓባስ ምን አለ? كان ينزل لها الطعام من الجنة፣ ምግብ ከጀነት ይወርድላት ነበር። ዘከሪያ የዚህን ጊዜ ተገረመ። هو من عند الله አለችው፣ ይህ ከአላህ ዘንድ ነው የመጣልኝ አለችው። إن الله يرزق من يشاء بغير حساب አለችው። ቀጥላ ዘከሪያ ሆይ አምላኬ አላህ ያሻውን ሰው ያለምንም ገደብ ሲሳይን ይለግሰዋል እኮ አለችው። ዘከሪያ የዚህን ጊዜ ልጅ ተመኘ። አርጅቷል፣ ሚስቱ መሃን ነች፣ ልጅ የሚባል የለውም ነበር። የመርየምን ደግነትና መልካምነት ከአምላኳ ዘንድ ያላትን ክብር ባየ ጊዜ፣ ግልጽ ነው አይደለ? ለእርሷ አላህ ምግብ እስከ መላክ ድረስ በምትራብ ጊዜ ይሄንን ባየ ጊዜ ምንኛ ለአምላክ ቅርብ ብትሆን ነው፣ ምንኛ መልካም ልጅ ብትሆን ነው፣ ምንኛ አምልኮ የምታበዛ ደግ ልጅ ብትሆን ነው ብሎ ወዲያው ልጅን ተመኘ። መቼም አንድ መልካም ልጅ ስታዩ ነው ምን ነው አላህ እንዲህ አይነትም ልጅ በሰጠኝ ለእኔ ብላችሁ የምትመኙት። ከዚያ ሁናሊከ ደዓ ዘከሪያ ረባህ አለ አምላካችን አላህ። ከዚያም በኋላ ወዲያው ዘወር አለና ዘከሪያ ሚሕራቡ ገባላችሁና አላህን መማፀን ጀመረ። ቃለ ረቢ ሀብሊ ሚን ለዱንከ ዙርየተን ጠይባ፣ ጌታዬ ሆይ ልክ እንደ ማርያም የሆነ ደግና መልካም ዙርያ ልጅን ለግሰኝ ባክህን አለ። ኢነከ ሰሚዑ ዱዓ፣ አንተ ዱዓን የምትሰማ የሆንክ ጌታ ነህ፣ እባክህ እንዳትመልሰኝ አለ። ወዲያው እየሰገደ እያለ እዚያው ነቢያቶች አያችሁ አይደለ? አላህን መለመን ሲፈልጉ ወዲያው ሂደው ሶላት ይቆማሉ፣ ለአላህ ይሰግዳሉ፣ ለእርሱ ያጎነብሳሉ። ከዚያም በኋላ አላህን ይማጸኑታል። የእኛ ሰው አንድ ነገር በሚፈልግ ጊዜ ልጅ ሲፈልግ ሸሆቹ ጋር ይሄዳል። ላ ጀማዓ፣ አላህ ስብሐነ ወተዓላ ብቻ ነው ጸጋን የሚሰጠው። ከዚያም በኋላ ዘከሪያ አላህ ስብሐነ ወተዓላ ለመነ። ሁናሊከ ደዓ ዘከሪያ ረባህ፣ ወዲያውም ዘከሪያ አላህን አምላኩን አላህ ስብሓነሁ ወተዓላን መማፀን ጀመረ። قال رب هب لي من لدنك ذرية طيبة፣ አምላኬ ጌታዬ አላህ ሆይ ከአንተ ዘንድ ጥሩ መልካም ልጅን ስጠኝ፣ ልክ እንደዚች አይነት መልካም ልጅ አለ። إنك سميع الدعاء፣ አንተ ዱዓን የምትሰማ ጌታ ነህ። فنادته الملائكة وهو قائم يصلي፣ ወዲያውም አለ አምላክ አላህ ስብሓነሁ ወተዓላ መላእክቶችን ላከለት ለዘከሪያ። ከዚያም መላእክቶች ተጣሩት እርሱ ቁሞ እየሰገደ ሳለ أن الله يبشرك بيحيى አሉት። አንተ ዘከሪያ ሆይ እነሆ አምላክህ አላህ የሕያ የሚባልን ልጅ አብስሮሃል፣ ሊሰጥህ ወስኖልሃል አሉት። مصدقا بكلمة من الله ከአላህ ዘንድ የሆነን ቃል እውን የሚል የሆነ የማያስተባብል፣ وسيدا እንዲሁም ደግሞ የሰዎች ምርጥና አይነታ የሆነ ልጅ፣ وحصورا እንዲሁም ደግሞ ከማመንዘር ጥብቅ የሆነ ልጅ፣ ونبيا ነቢይም የሆነ ልጅ፣ من الصالحين ከደጋጎች የሆነ መልካምን ልጅ ልሰጥህ ወስኜልሃለሁኝ አለው። ወዲያው ዘከሪያ ተገረመ። ምን አለ? قال رب أنى يكون لي غلام፣ ጌታዬ ሆይ እንዴት እኔ ልጅ ልወልድ እችላለሁኝ ከዚህ በኋላ አለ። وقد بلغني الكبر፣ እርጅና ያደረሰብኝ ቦታ ደርሶኛል እንደምታየኝ አለ። በጣም አርጅቷል። وامرأتي عاقر አለ። ሌላው ደግሞ ሚስቴ መሀን ነች፣ እንዴት ልወልድ እችላለሁኝ አለ። ከዚያ ምን አሉት? قال كذلك الله يفعل ما يشاء አሉት መላእክቶች። ልክ እንዲሁ አምላክህ አላህ ያሻውን ይሰራል እኮ፣ ምንም አንተ ብታረጅ ሚስትህ መሀን ብትሆንም ለእናንተ ልጅን ማስገኘት አይሳናውም ለእርሱና ይሄ ያሳስብህ አሉት። ገብታችኋል አይደለም? ከዚያም አላህ ስብሓነሁ ወተዓላ ይሄንን ልጅ ሰጠው እና ይህ ነው። ከዚያም በኋላ መርየምን መላእክቶች መጥተው አዘዟት። إذ قالت الملائكة يا مريم፣ መላእክቶችም ወደ መርየም መጡና አንቺ ማርያም ሆይ إن الله اصطفاك፣ እነሆ አምላክሽ አላህ ከዓለማት ሴቶች ሁሉ በመልካምነት መርጦሻል ተባለች። وطهرك ከዝሙትም አጽድቶሻል። اصطفاك على نساء العالمين ከዓለማት ሴቶችም በደግነትሽ በመልካምነትሽ ተመርጠሻል። እዚህ ቦታ ላይ የተመረጠችው በተክለ ሰውነቷ አይደለም፣ ወይንም በውበቷ አይደለም። እናስተውል የሚገባው ነገር የሰው ልጆች ከአምላካቸው ዘንድ በውበታቸው አይጸድቁም፣ በተክለ ሰውነታቸው አይጸድቁም፣ በአቋማቸው አይጸድቁም። የሰው ልጆች ከአምላክ ዘንድ የሚጸድቁት በምንድን ነው? በመልካምነታቸው፣ በአምልኮ በማብዛታቸው፣ አላህን ላላቸው መገዛትና ለእርሱ ባላቸው ፍራቻ ነው። ግልጽ ነው። አላህ ስብሐነሁ ወተዓላ ይህን ሲገልጽ ምን አለ? ኢነ አክረመኩም ዒንደላሂ አትቃኩም፣ ከሁላችሁም ከሰው ልጆች ሁሉ ይበልጥ በላጩና መልካሙ አብዝቶ ለእኔ ፈሪ የሆነው ሰው ነው አለ። ስለዚህ ከአላህ ስብሐነሁ ወተዓላ ዘንድ መልካምነቷ የተረጋገጠላት ይህች ሴት በጊዜዋ ካሉ ሴቶች ሁሉ መልካም የተባለችው አላህን በጣም ስለምትገዛ ነው። እናቷ በተሳለችባት መሰረት አላህ እንድትኖር አደረገላት። እናቷ ምን ብላ ነበር? ልጄን ለአንተ በነፃነት አምልኮ እንድትፈጽም አድርግልኝ፣ ለዱንያ ለዚያ ለአጭር ህይወት ጥቅማ ጥቅም እንትን የምትል እንዳታደርግብኝ ብላ ነበር። እዚያ ላይ ስለኖረች ደግነቷን የጸደቀላት በዚህ ምክንያት ነው። ከዚያ መላእክቶች ምን አሏት ለማርያም? ያ መርየም አሏት፣ አንቺ መርየም ሆይ ከዓለማት ሴት መልካምነትሽ መመረጥሽ አታሎሽ እንዳትዘናጊ ከአምልኮ፣ እስጁዲ ሊረቢኪ ለጌታሽ አሁንም ቀጥይ መስገድሽን አሏት። ለአላህ ስብሐነሁ ወተዓላ ቀንም ሌትም ትሰግድ ነበር። በጣም ዓቢዳ ነበረች። በጣም ጌታዋን ትገዛ ነበር። እስጁዲ ሊረቢኪ ለጌታሽ ለአላህ ስገጅ፣ ለልጅሽ ስገድ አይደለም ያሏት። ልብ በሉ፣ ለአምላክሽ ለአላህ ስብሐነሁ ወተዓላ ስገጅ ነው ያሏት። ልጇን አትገዛም ነበር ማርያም። ለዘከርያስም የማርያም ልጅ አይደለም ነበር የሚገዙት። የማርያም አባትም ገና ያልተወለደ የልጅ ልጁን አይደለም ነበር የሚገዛው። ሲገዙ የነበረው አንድ ፈጣሪያቸውን አላህ ስብሐነሁ ወተዓላ የማይወልድ የማይወለደው ሁሉን ነገር ሁን በማለት ነው አይደለም። እስጁዲ ሊረቢኪ ለጌታሽ ለአላህ ስገጅ አሏት መላእክቶች። ወርክዒ ሩኩዕም አድርጊ ለእርሱ መዐ ራኪዒን ከሩኩዕ አድራጊዎች ጋር። ከዚያም በኋላ ልጅ እንደሚሰጣትም ነገሯት። إذ قالت الملائكة يا مريم إن الله يبشرك بكلمة منه اسمه المسيح عيسى ابن مريم፣ አልመሲሕ የሚባል ወይንም ዒሳ የሚባል ልጅ ለአንቺ እንደሚሰጥሽ አምላክሽ አላህ አጽድቆልሻል አሏት። ልጅን እንደሚሰጥሽ እንጂ የተባለችው አምላክን እንደምትወልጂ ተብላ አይደለም የተነገራት። ያ ጀማዓ መላእክቶች ምን አሏት? ልጅ እንደምትወልጂ።
አምላክን ትወልጃለሽ አይደለም። وجيها في الدنيا والآخرة፣ በቅርቢቱም ዓለም በሚቀጥለውም ዓለም በጣም ክብር ያለውና ደግ መልካም ልጅን ትወልጃለሽ አሏት። ومن المقربين፣ እንዲሁም ከአምላክ ዘንድ በጣም ቅርብ ከሆኑ ደጋግ መልካም ባሪያዎቹም ይሆናል ልጅሽ ተባለች። ويكلم الناس في المهد አሏት። እንዲሁም ደግሞ ገና አንቀልባ ላይ ሳለ ታዝሎ ሳለ ይናገራል ልጅሽ ወደፊት አሏት። የማለት አይሁዲዎች ዲቃላ ወልደሽ መጣሽ ባሏት ጊዜ ልክ ወልዳ ስትሄድ አላህ እርሱን እንዲመልስላት ያደርግላታል። ግልጽ ነው አይደለ? እርሷ አይ ዲቃላ አይደለም ብላ ብትመልስላቸው አይሰሟትም። የግዴታ አላህ ስብሐነሁ ወተዓላ የዛኔ ተአምር ይሰራላታል። ዒሳን እንዲናገር ያደርገዋል። ታዝሎ ሳለ ልጅሽ ወደፊት ታዝሎ የሚናገር አደርግልሻለሁ ተብላለች። ወሚን ሳሊሒን ከደጋጎችም ይሆናል። ከዚያም እርሷ ጠየቀች፣ ቃለት ረቢ አና የኩኑ ሊ ወለድ፣ ጌታዬ ሆይ እንዴት ልጅ ሊኖር ይችላል? እንዴት ልወልድ እችላለሁኝ አለች። ወለም የምሰስኒ በሸር፣ ወንድ የሚባል እኮ ነክቶኝ አያውቅም፣ ዳብሶኝ አያውቅም፣ እንዴት ልወልድ እችላለሁኝ ብላ ጠየቀች። ቃለ ከዛሊከ ላሁ የኽሉቁ ማ የሻ፣ አምላክም አላህ ምን ብሎ መልስ ላከላት? አምላክሽ ልክ እንዲሁ ያሻውን ይፈጥራል አሏት። አያችሁ አይደለም? ኢየሱስ ፍጡር አይደለም ለሚሉ ሰዎች ያውና አምላክ ይፈጥራል ተብሎ ነው የገለጸላት። ስለምትወልደው ልጅ በጠየቀች ጊዜ ተወለደ እንጂ የምንለው ተፈጠረ አንልም ስለሚሉ ነው። ያው አምላክ አላህ ስብሐነሁ ወተዓላ ራሷ በጠየቀች ጊዜ ማርያም እንደሚፈጠር ነው የነገራት። ግልጽ ነው አይደለም? የኽሉቁ ማ የሻ፣ ያሻውን ይፈጥራል። በዚህ መሰረት ኢዛ ቀዳ አምረን ፈኢነማ የቁሉ ለሁ ኩን ፈየኩን። ግልጽ ነው አይደለም? አላህ አንድን ነገር ማድረግ በፈለገም ጊዜ አላት ያንን ነገር ሁኑ ይለዋል፣ ወዲያውም ይሆናል ተባለች። አሁን እዚህ ላይ አንድ ነገር ላንሳላችሁ። አምላክ አላህ ስብሐነሁ ወተዓላ ዒሳን በቃልና በመንፈስ ነው የፈጠርኩት ብሏል። ቃል ማለት ምን ማለት ነው የሚለውን አምላክ አላህ ገልጿል። አዎ ገልጿል። ቃል ማለት ስጋ ነው ብሏል። ወደ ስጋ የሚቀየር ነገር ነው ብሏል። በፍጹም። ቃል ማለት ምንድን ነው አለ አምላክ አላህ ስብሐነሁ ወተዓላ ቃል ማለት ንግግር ነው ብሎ ገልጿል። ግልጽ ነው አይደለ? ቃል ማለት ንግግር ነው አለ። ያ ንግግር ራሱ ምን እንደሆነ ገልጿል። ያ ንግግር ሁን የሚል ንግግር እንደሆነም ገልጿል። ይህ ሁን የሚለው ንግግሩ ደግሞ ዒሳን ብቻ የፈጠረበት ሳይሆን አጠቃላይ ፍጥረት ዓለሙን ሁሉ ያስገኘበት ቃሉ ነው። ስለዚህ ይህ ቃሉ ይመለካል ከተባሉ ካሉ እነዚህ ሰዎች የግዴታ ፍጥረት ዓለሙን ሁሉ ማምለክ ይጠበቅባቸዋል። ምክንያቱም ሰማይ ምድርን ሁን በሚለው ቃሌን ያስገኘው ብሏል። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አላህ አንድን ነገር ማድረግ በፈለገ ጊዜ ሁን ይለዋል። በዚህ ሁን በሚለው ቃሉ ያስገኛል፣ ይፈጥራል ሁሉን ነገር። ስለዚህ ሁን በሚለው ቃል የተፈጠረ አካል ሁሉ መመለክ ይጠበቅበታል ማለት ነው። እርሱ በዚህ በቃሉ ነው የተፈጠረውና አምላክ ነው ቃሉ ማለት ነው። ገብታችኋል አይደለ? አላህ ስብሐነሁ ወተዓላ ሰማይና ምድርን በዚህ በንግግሬ ነው የፈጠርኩ ብሏል። ሰማይን ሲፈጥር እንዲህ ወጥሮ አይደለም አላህ ስብሐነሁ ወተዓላ የሰራው፣ ወይንም እንዲህ ቀጥቅጦ አይደለም። በቃሉ ነው አዘዛቸው፣ ወዲያም ሆኑ። ስለዚህ በቃሉ ስለተፈጠሩ አምላክ ናቸው ማለት ነው? በፍጹም። ግልጽ ነው አይደለም? አላህ ስብሐነሁ ወተዓላ ስለ ሰማይና ስለ ምድር አፈጣጠር ሲናገር ምን አለ? አላሁ አለዚ ኸለቀ ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها። አምላክ አላህ ስብሐነሁ ወተዓላ ሰማይን ሰማይ ሆይ ሰማይ ሁነሽ ነይ የሚል ቃሉን አስተላለፈላት። በቃሉ ፈጠራት። ምድር ሆይ ምድር ሁነሽ ነይ ብዬ ቃሌን አስተላለፍኩላት አለ። ስለዚህ እርሷም ሁን በሚለው ቃሉ ነው የተፈጠረችው ሰማይም ምድርም። ስለዚህ አምላክ ናቸው የሚለውን ያስይዛቸዋል ማለት ነው። ሁን በሚለው ቃል አምላክ ነው ኢየሱስ ከተባለ። ሲቀጥል ኢየሱስ እና አዳም በአንድ አይነት ሁኔታ ነው የተፈጠሩት ብሏል። ሁለቱም በቃልና በመንፈስ ነው የተፈጠሩት። ምንም እንኳን የተገኙበት የመሰረት ምንጫቸው በአንድ አይነት ቢሆኑም ማለት ነው፣ የተለያየ ቢሆኑም። ለምሳሌ አዳም የተገኘ ይህም በተደጋጋሚ ነግራችኋለሁ፣ በደንብ እንድታውቁትና ሌሎች እንድታስረዷቸው ዘንድ ነው የምደጋግምላቸው። እሺ፣ አላህ ስብሐነሁ ወተዓላ ስለ ዒሳ እና ስለ አዳም አፈጣጠር ሲናገር እንዲህ አለ። ክርስቲያን ልጆች ካላችሁ በዚህ በደንብ ተረዱት። የአዳም አፈጣጠር እና የኢየሱስ አፈጣጠር አንድ አይነት ነው። አላህ ስብሐነሁ ወተዓላ ይህን ሲገልጽ ምን አለ? ኢነ መሰለ ዒሳ ዒንደ ላህ ከመሰሊ አደም አለ። የኢየሱስ አፈጣጠር ከአዳም አፈጣጠር ጋር አንድ አይነትና ተመሳሳይ ነው አለ አምላካችን አላህ። አሁን እዚህ ላይ ኢየሱስ በምንድን ነው የተፈጠረው? በቃልና በመንፈስ። ስለዚህ አዳምም በቃልና በመንፈስ መሆን አለበት ማለት ነው አይደል? ግልጽ ነው አይደለም? አዳም ከቃልና ከመንፈስ እንደተፈጠረ ማስረጃ ልስጣችሁ። አምላክ አላህ መቼም ኢየሱስና አዳም በአንድ አይነት ሁኔታ ነው የፈጠርኳቸው ብሎ ያለ መረጃ አይናገርም። ስለዚህ ማስረጃውን ከዚያው ከቁርአን ልጥቀስላችሁ። አዳም ከቃልና ከመንፈስ እንደተፈጠረ መላእክቶችን እንዲህ አላቸው አምላክ አላህ ስብሐነሁ ወተዓላ። መጀመሪያ የተፈጠሩት መላእክቶች ናቸው። ከዚያ ጅኖች ናቸው። ከዚያ የሰው ልጆች ናቸው። በስተመጨረሻ ግልጽ ነው። አላህ ስብሐነሁ ወተዓላ መላእክቶችን ከፈጠረ በኋላ ምን አላቸው? إذ قال ربك للملائكة إني خالق بشرا من طين። አምላክ አላህ ለመላእክቶች ምን አላቸው? መላእክቶቼ ሆይ እኔ ከአፈር ወይንም ከጭቃ ሰው ልፈጥር ነው አላቸው። ልብ በሉ፣ አዳምን ለመፍጠር ባሰበ ጊዜ አምላክ ማለት ነው። እኔ ከአፈር ወይንም ከጭቃ ሰው ልፈጥር ነው አላቸው። ከዚያ ቀጥሎ ምን አላቸው? فإذا سويته ونفخت فيه من روحي فقعوا له ساجدين። ከመንፈስ እንደፈጠረው ሲናገር ማለት ነው አዳም። እርሱንም ከአፈር ሰርቼ በጨረስኩትና ሰው ባደረግኩት ጊዜ ከዚያም ከመንፈሴ በምዘራበትም ጊዜ ለእርሱ ሰጋጆች ስትሆኑ ውደቁለት አለ። ከመንፈሴ በምዘራበትም ጊዜ አለ አምላክ አላህ ከመንፈሱ እንደፈጠረው ተናገረ። ስለ ኢየሱስም ምን አለ አምላክ አላህ ሲናገር? ወሩሑ ሚንሁ ይላል። ከእኔ በሆነ መንፈስ ነው የፈጠርኩት አለ። ይህ ማለት እኔ ከፈጠርኳቸው መንፈሶች ወይንም ሩሖች ለማለት ነው። አዳምንም እንዲሁ ከመንፈሴ ነው የፈጠርኩት ሲል ለእርሱ መንፈሴን መንጭቄ ሰጥቼው ማለት አይደለም። ከፈጠርኳቸው ሩሖች ወይንም መንፈሶች መካከል በእነዚያ በአንደኞቹ ፈጠርኩት ማለት ነው። ልክ አምላክ አላህ ስብሐነሁ ወተዓላ አደምን ከአፈር ከሰራው በኋላ ከመንፈሱ ዘራበት። ግልጽ ነው አይደለ? ከፈጠራቸው መንፈሶች አንዷን ዘራበት። ልክ እንዲሁም ማርያም ማህፀን ውስጥ መልአኩን ጅብሪልን ላከና አምላካችን አላህ ሂድና ከፈጠርኳቸው መንፈሶች መካከል ጅብሪል ሆይ በማርያም ማህፀን ውስጥ ዝራና ና አለው። ወዲያው ሂዶ ዘርቶ ተመለሰ። ከዚያም አምላክ አላህ ስብሐነሁ ወተዓላ ሰው ሁን የሚል ትዕዛዙን አስተላለፈ። ልክ ለአዳምም እንዲሁ መንፈሱን ከዘራበት በኋላ ሰው ሁን የሚል ትዕዛዙን አስተላለፈ። በቃሉ እንዳስገኘውም ተናገረ። ምን አለ አላህ ስብሐነሁ ወተዓላ? خلقه من تراب አለ። አዳምን ከአፈር ፈጥሬ ከዛም መንፈሴን ከራሴ ከዘራሁበት በኋላ ثم قال له كن فيكون ነው። እሺ አስወጥቶኝ ነው። እና አምላክ አላህ ስብሐነሁ ወተዓላ አዳምን ከአፈር ከሰራው በኋላ ከዚያም ምን አላቸው መላእክቶቹን? ከመንፈሴ በምዘራበት ጊዜ ወዲያውም ለእርሱ ሰጋጆች ስትሆኑ ትወድቁለታላችሁ አላቸው። ወዲያው መላእክቶችም ይሄንን ቃል ፈጸሙ፣ በተፈጠረ ጊዜ ማለት ነው። እንደ አጠቃላይ አዳምን ከመንፈሱ እንደፈጠረው ከቃሉ እንደፈጠረው ገለጸ አላህ ስብሐነሁ ወተዓላ። خلقه من تراب ثم قال له كن فيكون። ከዚያም ሰው ሁን የሚለው ቃሌን አስተላለፍኩኝ፣ ወዲያውም ሰው ሆነ። ማርያምን በጠየቀች ጊዜ እንዴት ነው የምወልደው ባለች ጊዜ ይህንኑ ቃል ነው የተነገራት። አምላክሽ አላህ ሰው ሁን ብሎ ነገራቶችን እንደሚያስገኝ፣ ነገራቶችን ሁን በሚለው ቃሉ እንደሚያስገኝ ሁሉ ያንቺንም ልጅ ሁን በሚለው ቃሉ ያስገኝልሻል ተብሎ ተነገራት። አያችሁ አይደለ? ሁለታቸውም ከቃልና ከመንፈስ ነው የተፈጠሩት። ይህ ነው። በደረጃ እናበላልጥ ከተባለ ግልጽ አይደለ? በአፈጣጠር ሁኔታ ማለት ነው። እናበላልጥ ከተባለ በቃልና በመንፈስ በሚለው እኩል ናቸው። ልብ በሉ። ዒሳም እንዲሁም አደምም የተፈጠሩት ከቃልና ከመንፈስ ነው። የመገኛ ምንጫቸውን ስናይ ዒሳ የተገኘው ከሴት ልጅ ማህፀን ነው፣ ከማርያም። አዳም ደግሞ ከምንድን ነው? ሰው ይሆናል ተብሎ ከማይታሰብ አፈር ነው የተገኘው። የትኛው ነው አስገራሚው ለኛ? ከሴት ልጅ ማህፀን መውጣት፣ ከሴት ልጅ አይሰማችሁም?
ልኬልሻለሁ፣ ግቢ አንቺ ልጅ። አይሰማችሁም? ያ ጀማ ይሰማል? ያ ጀማ እሺ፣ ይሰማል። ልቀጥላችሁ። ሁለታቸውም በቃልና በመንፈስ በሚለው አንድ እንደሆኑ ተረዳችሁ። ለሁለቱም የቁርአን አንቀጽ አመጣላችሁ። አላህ ስብሐነሁ ወተዓላ ሁለቱንም በአንድ አይነት አፈጣጠር ነው የፈጠርኳቸው ሲል በቃልና በመንፈስ ለማለት ነው። የተገኙበት መሰረታቸው እንዳልኳችሁ ይለያያል። አዳም የተገኘው ከአፈር ሲሆን ኢየሱስ ደግሞ ከሴት ልጅ ማህፀን ነው። አሁን እዚህ ላይ ልናመዛዝን ነው። በቃልና በመንፈስ የሚለው እኩል ናቸው። ከሴት ልጅ ማህፀን መገኘት ለእኛ ተአምር አይደለም፣ ምንም አስገራሚ ነገር አይደለም። ምክንያቱም እኔም አንቺም አንተም ሁላችንም ከሴት ልጅ ማህፀን የወጣ ነው። ነገር ግን ሰው ይሆናል ተብሎ ከማይታሰብ ግዑዝ ነገር ከአፈር ሰው መገኘቱ ይህ ነው በጣም አስገራሚ ነው። ግልጽ ነው አይደለም? አንድ በዚህ ሁለተኛ ኢየሱስ እኮ አባት የለውም ካሉ አዳም እናትም አባትም የለውም፣ እናትም አባትም የለውም። ከእርሱም ቀጥላ ደግሞ ሔዋን ከሴት ልጅ ማህፀንም አይደለም የወጣችው፣ እናትም የላትም። ከአዳም የግራ ጎን ነው ምንጭቅ አድርጎ አምላክ የፈጠራት። ስለዚህ የእርሷ አስደናቂ ነው ደግሞ። ግልጽ ነው አይደለም? ጥሩ። በሌላም እናመዛዝን እንጨምር። ሌላ ኢየሱስና አዳም የሚበላለጡባቸው ነገራቶች በአፈጣጠር ሁኔታ የኢየሱስን መንፈስ መልአኩ ገብርኤል ነው ወይንም ጅብሪል ነው አምጥቶ የዘራለት ካልን ይህ ታላቅነቱን ያሳያል ካልን፣ ምክንያቱም እኛ የሰው ልጆችን ከጅብሪል በታች የሆነ መልአክ ነው በደረጃ ሩሓችንን ከሰማይ እያመጣ የሚዘራልን። እናቶቻችን ማህፀን ውስጥ ልክ የ4 ወር እርግዝና ላይ በምንሆን ጊዜ፣ እናቶቻችን የ4 ወር እርግዝና ላይ ሲሆኑ አንድ ራሱን የተወከለ መልአክ አለ ከአንደኛው ሰማይ ሩሆችን እያመላለሰ በየ4 ወሩ የሚያስገባ። ጅብሪል ደግሞ ከነዚያ መላእክቶች በላይ። ስለዚህ የጅብሪል ሩሕና ሌላ መላኢካ ያመጣው ሩህ አንድ አይደለም። በዚህ ይበልጣል የዒሳ ካልን የአዳምን ሩህ ደግሞ የዘራው መላእክት ሳይሆን አምላክ ራሱ በቀጥታ ነው። በደንብ አድርጎ ይበልጣል። ይሄ ደግሞ መላእክት የዘራው መንፈስና አምላክ በቀጥታ ያለማንም መልአክ ራሱ የዘራው መንፈስ አንድ አይደለም። ገብታችኋል አይደለም? የዒሳን ማን የዘራው? መልአኩ ጅብሪል ተልኮ ነው አላህ ስብሐነ ወተዓላ ልኮት። የአዳምንስ ጅብሪል ነው ወይንስ ሌላ መልአክ ነው? በፍጹም አምላክ ራሱ በቀጥታ። ስለዚህ የማን ደረጃ ይበልጣል ካልን አምላክ የዘራው ትልቅ ደረጃ አለው፣ ማንም መልአክ ከዘራው ማለት ነው። በብዙ ነገራቶች ካያችሁ ማን ይመለካል? አዳም ሊመለክ ይገባል ብላችሁ ነው እንትን የምትሉት። አለይኩም ሰላም ሰላም። እና ይሄን ይመስላል ያ ጀማ። ለማንኛውም